መብዛትና መስፋት በሕይወቴ ላይ ዛሬ ተፈጽሞ የእግዚአብሔር ክብር በሕይወቴ ላይ ተገልጦ ከዚህ ስፍራ እወጣለሁ። ረሆቦት ይሆንልኛል። ረሆቦት ሆኖልኛል። Saying now, the Lord has given us room and we will flourish in the Lord. We will flourish in the Lord. Flourish ማድረግ ማለት ምን ማለት ነው? መለምለም። ሃሌሉያ። እግዚአብሔር ዛሬ ምድረ በዳችሁ መጽሐፍ ሲናገር ምድረ በዳው ስብ ይጠግባል፣ ሊያለመልም እግዚአብሔር ወደ እናንተ መጥቷል። ቁጥር 1 ይሄ የመብዛት ስሌት፣ የመስፋት ስሌት እግዚአብሔር አምላክ በመሐላ ኪዳን የጀመረው ማስፋትን ማብዛትን blessing መለኮታዊ የሆነው በረከት፣ የሰው ያልሆነ በረከት፣ divine የሆነው blessing የጀመረው በማን? በአብርሃም ሕይወት። ዘፍጥረት 12:1 ያወጣ ሰው እሺ፣
እግዚአብሔርም
በደንብ ስሙ። እግዚአብሔርም አብርሃምን አለው፣ ከሀገርህ፣ ከዘመዶች፣ ከአባት ቤት እንዴ እንዴ!
አብርሃምን አለው፣ ከሀገርህ፣ ከአባትህም ተለይተህ
ይሄ ሰው ምን ቀረው? ዘመድ፣ አባት ቤት፣ እናት ቤት፣ ያደገበትን ሰፈር አለው አለኝ የምትለውን ሁሉ ምን በል ተው፣ ወዴት? እኔ ወደማሳይህ ቦታ። ሃሌሉያ። እሺ።
ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን።
እሺ።
የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደተናገረው ሄደ፣ ሎጥም ከእርሱ ጋር ሄደ።
በቃ ተባረኪ። የሚገርመው እግዚአብሔር በሰባት ታላላቅ በረከቶች፣ እያንዳንዱ blessing seven giant blessing ነው። እያንዳንዱ በረከት በውስጡ ምን አለ? ትልልቅ ፓኬጆች አሉ። አንዱ በረከት ብዙ ማለት ነው። ሰባት ትልልቅ በረከቶች እግዚአብሔር በማን ላይ ተናገረ? በአብርሃም ላይ። ምን ትሆናለህ? Expand ታደርጋለህ። ምን ትሆናለህ? ያንተ ነገር የጠበበ ነገር ነው። ውስንነት አለበት። ጸጋ የተወሰነ ነው። ኑሮ የተወሰነ ነው። Finance limit ያለው ነው። መውጣት አልቻልክም። እኔ ዛሬ ስለ አብርሃም አይደለም የምናገረው፣ ስለ አንተ ነው። ስለ እኔ ነው በል እስኪ። እግዚአብሔር የሚናገረው በል እስኪ። ስለ እኔ ነው በል እስኪ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። እግዚአብሔር እንደዚህ ይላችኋል፣ ካላችሁበት limitation ትወጣላችሁ። ካላችሁበት ውስንነት ትወጣላችሁ። ነገራችሁ expand ያደርጋል። ነገራችሁ ይሰፋል። 17 ላይ ሄደልኝ እግዚአብሔር ሰው 17:1።
አብርሃምም ዕድሜው 99 ዓመት በሆነ ጊዜ
እግዚአብሔር ተናግሮት ጥያቄው ያልተመለሰ፣ ትልልቅ ነገር እግዚአብሔር ተናግሯችሁ ጥያቄያችሁ ያልተመለሰ፣ እግዚአብሔር መቼ ነው የሚመጣው፣ የተናገረው በሕይወቴ መቼ ነው የሚፈጽመው የምትሉ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ዛሬ እግዚአብሔር ይላችኋል፣ ዛሬ ተስፋችሁን ፈጽምላችኋል። 99 ዓመቱ ላይ እግዚአብሔር መጣ። በቃ አይመጣም በተባለ ሰዓት እግዚአብሔር በቃ ትቶኛል፣ እግዚአብሔር ረስቶኛል የምትሉ፣ እግዚአብሔር አልተዋችሁ፣ እግዚአብሔር አልረሳችሁ። ነገራችሁን ሊያሰፋ ዛሬ መጥቷል ወደ ሕይወታችሁ። ነገራችሁ ሮሆቦት ሊሆን ዛሬ እግዚአብሔር
እግዚአብሔር ተገልጦለት
እግዚአብሔር ተገለጠ። እስቲ እግዚአብሔር ተገለጠ በሉ እስቲ። እግዚአብሔር ተገለጠ በሉ እስቲ። አምላክ የተገለጠ በሉ እስቲ። በነገሬ ላይ በሉ እስቲ። እግዚአብሔር ተገለጠ በሉ እስቲ።
ተመላለስ። እሺ።
ነቀፋም አይኑርብህ።
ነቀፋ አይኑርብህ።
በእኔና በአንተ መካከል
በእኔና በአንተ መካከል
የተመሰረተውን ኪዳን አጸናለሁ፣
የተመሰረተውን ኪዳን አጸናለሁ፣ ዘርህን እጅግ አበዛዋለሁ።
ዘርህንም እጅግ አበዛለሁ። አብርሃምም በግንባሩ መሬት ላይ ተደፋ።
አብርሃም በግንባሩ መሬት ላይ ተደፋ።
እግዚአብሔርም እንዲህ አለው፣
እግዚአብሔር እንደዚህ አለው፣
እነሆ የምገባልህ ኪዳን ይህ ነው።
ይኸውልህ እነሆ ምገባልህ ኪዳን ይሄ ነው።
የብዙ ሕዝብ አባት ትሆናለህ።
ይኸውልህ እግዚአብሔር ካንተ ጋር ያለውን ነገር የሚያደርግልህ የኪዳን አምላክ ስለሆነ በገባልህ ኪዳን መሰረት የገባልህን ኪዳን እያሰበ፣ የገባውን ኪዳን ለአብርሃም የገባውን ኪዳን አስቦ ይላል መጽሐፍ ሲናገር፣ ብላቴናውን ምን ብሎታል? ረድቶታል። የእግዚአብሔር እርዳታ በሕይወታችሁ የሚሆነው ከገባላችሁ ኪዳን የተነሳ ኪዳኑን አክብሮ መጥቶ እግዚአብሔር የተናገረውን በመፈጸም፣ የተናገረውን በማድረግ፣ በስልጣን በመገለጥ በሕይወታችሁ ምን እያሰበ? ኪዳን እያሰበ። ምንድን ነው የገባልህ ኪዳን አንተ? እግዚአብሔር ኪዳኔን አከብራለሁ ይልሃል። የገባውልህን ኪዳን አከብራለሁ፣ የገባውልህን ኪዳን አደርጋለሁ፣ የገባውልህን ቃል ፈጽማለሁ ይልሃል እግዚአብሔር። ቁጥር 8 ድረስ እንጸልይ።
ከእንግዲህ ወዲህ ስምህ አብራም መባሉ ቀርቶ አብርሃም ይሆናል።
አብርሃም ይሆናል።
የብዙ ሕዝቦች አባት አደርግሃለሁ።
የብዙ ሕዝቦች አባት አደርግሃለሁ። እንግዲህ ያው ውስንነት አለ። ምንም ልጅ የሌለው ነው። ከምንም ከባዶነት ከማይቆጠር ነገር ወደሚቆጠር ነገር። ልጅ የለህም፣ ግን ነገር ስለሚሰፋ ነገር ሮቦት ስለሚሆን የሌለህ ነገር አሁን የለህም ማለት እኔ የተናገርኩትን ስፈጽም ልጅ ይኖራል። አሁን እዚህ ጋር የለህም፣ ነገርህ ላይ ተናግሬያለሁ፣ ኪዳን ገብቼልሃለሁ። ነገር ምን ይሆን? ሮቦት።
ዘርህን እጅግ አበዛለሁ፣ ብዙ ሕዝብም አደርግሃለሁ።
ዘርህን አበዛለሁ፣ ብዙ ሕዝብ ትሆናለህ፣
ነገሥታትም ከአንተ ይወጣሉ።
ነገስታት ካንተ ይወጣሉ።
በእኔና በአንተ ከአንተም በኋላ ከዘርህ ጋር ከትውልድ እስከ ትውልድ የዘላለም ኪዳኔን እመሰርታለሁ።
በእኔና በአንተ እሺ እሺ
በዚህም የአንተና ከአንተ በኋላ የዘርህ አምላክ እሆናለሁ። ይህችን አሁን በእንግድነት የምትኖርባትን የከነዓንን ምድር በሙሉ ለአንተና ከአንተም በኋላ ለዘርህ ለዘላለም ርስት አድርጌ እሰጣለሁ፣ አምላካቸውም እሆናቸዋለሁ።
አሜን። ኢየሱስ ክርስቶስ ጌታ ነው። መጀመሪያ እግዚአብሔር ወደ አብርሃም መጣ። ምንም የሌለውን ኡር ከለዳዊ ከሚባል ቦታ ላይ ጠራው። ጣዖት አምላኪ ነው። እግዚአብሔር ተገለጠለት። እፈልግሃለሁ አለው። መጀመሪያ expand እሱን ከማድረጉ የእሱን ነገር ከማስፋቱ በፊት መላቀቅ ካለበት፣ መለየት ካለበት፣ መውጣት ካለበት ዛሬ ነገራችሁ ሮሆቦት እንዳይሆን፣ ነገራችሁ እንዳይሰፋ፣ መብዛት እንዳይሆን፣ የተትረፈረፈ blessing በረከት ውስጥ እንዳትገቡ የከለከላችሁ ከእናንተ ጋር የተጣበቀ በጌታ በኢየሱስ ስም ከእናንተ ላይ ይነሳል። አብርሃምን መጀመሪያ ለየ፣ ሊያሰፋው መጀመሪያ ለየ፣ መለየት የሚገባው ለየ፣ ፈለገው ብቻውን፣ አገኘው ብቻውን። ዛሬ ነገራችሁ ሮሆቦት እንዳይሆን የተሰወረ ስውር እስራት እናንተ እንኳን የት ጋር problem ኡ የት ጋር እንደሆነ ማታውቁት እስራት፣ የታሰራችሁበት እስራት፣ የጎበጣችሁበት በጫንቃችሁ ላይ የከበደ አቅም ያሳጣችሁ ነገራችሁ ሮቦት እንዳይሆን የከለከላችሁ በኢየሱስ ስም ይነቀል፣ ይነቀል። እግዚአብሔር ለአብርሃም የገባለትን ኪዳን ያጸናው ኪዳኑን አስቀጣይ በሆነው በይስሐቅ ነው። አብርሃም ለይስሐቅ ያለውን ሁሉ አወረሰው ይላል። ዘፍጥረት 25:5 ላይ፣ ዘፍጥረት ደግሞ 25:11 ላይ የተለያየ ሰው የለም። እግዚአብሔር አብርሃምን ሲባርከው ነገርህን አሰፋለሁ ሲለው እኔ አንተን በባርከው በረከት አንተ ጋር ብቻ የሚቀር አይደለም፣ ለዘር ማንዘር፣ ለትውልድ፣ ለ family nation wise የሆነ በረከት የምታስጠልልበት፣ ለሌላ ሰው የምትተርፍበት blessing ነው የእግዚአብሔር blessing። አብርሃም እግዚአብሔር እንደተናገረው ነገር አንተ ላይ ብቻ አይቀርም። ማን ላይ? ዘርህ ላይ። ቅድም ያነበብነው 17 ላይ በዘር ማንዘርህ ላይ ለልጆች የ nation father ነህ፣ የትውልድ ሁሉ አባት ነህ፣ የትውልድ ሁሉ ጥላ ነህ ብሎ ያለውን ማለት ነው sustain አደረገለት፣ ቀጣይ ያደረገለት። ነገሩ በማን ቀጠለ? በይስሐቅ። ነገሩ እግዚአብሔር የገባለትን ኪዳን በማን አጸናለት? በይስሐቅ። ዛሬ የሰራዊት ጌታ ቅዱስ እግዚአብሔር ነገራችሁን የሚያስቀጥል መለኮታዊ የሆነ የጸና ታላቅ blessing በእናንተ ላይ ያደርጋል። 25:5።
አብርሃምም የነበረውን ሁሉ ለይስሐቅ ሰጠው።
አብርሃም የነበረውን ሁሉ ለማን ሰጠው? ለይስሐቅ ሰጠው። ነገሩ ምን አለ? ቀጠለ። ሃሌሉያ። መስፋቱ ምን አለ? ለሌላ ተረፈ። እስቲ ዛሬ በሉ እስቲ እግዚአብሔር ለሌላ ሰው የምተርፍበትን በረከት በእኔ ላይ አምጥቷል። ዛሬ ባዶነት በሙላት ይቀየራል። ዛሬ እንቆቅልሽ በመልስ ይቀየራል። ዛሬ ባዶነት በሙላት ይቀየራል። ማጣት በማግኘት ይቀየራል። ጥያቄ በመልስ ይቀየራል። በኢየሱስ ስም የእግዚአብሔር ሕዝብ ስማ፣ ጥያቄ በመልስ ይቀየርልሃል። የማትፈልገው አይከተልህም። እግዚአብሔር እንደዚህ ይላል፣ የማትፈልገው አይከተልህም። እስቲ የማልፈልገው አይከተለኝም በል እስቲ። አይከተልህም። አበሳ ለምን ይከተላል? ማጣት ለምን ይከተላል? ባዶነት ለምን ይከተላል? ዛሬ ከስሩ፣ ዛሬ ከመሰረቱ ተነቀለ በኢየሱስ። ነገሩ በይስሐቅ ስለሚቀጥል ያለውን ሁሉ ለይስሐቅ አውረሰው። አስቀጣይ ስለሆነ ከሌላ የተወለዱ የቄጡራ ልጆችን ስጦታ ሰጥቶ ሸኛቸው ወደ ምስራቅ፣ ማንን እንዳይጋፉ? ይስሐቅን እንዳይጋፉ። ዛሬ ምንጭ ላይ የቆመ በረከትህን የሚጋፋ፣ ምንጭ ላይ የቆመ በረከትህን የሚጋፋ፣ ለምን ተባረከ የሚል እባብ ዛሬ ይቀጣልሃል። ዘፍጥረት 26፣ 26:22። ቶሎ ቶሎ attentively ስሙኝ እሺ። ይሄ የጸባይ ድምፅ ነው። ይሄ ሃይማኖታዊ ዶግማ አይደለም የምናገረው፣ ትንቢታዊ voice ነው። ትንቢታዊ ድምፅ ነው። በሕይወታችሁ የሚፈጸም። ዛሬ እግዚአብሔር እንደዚህ ካላችሁ ርሆቦት ይሆናል። ርሆቦት ይሆናል። በኑሮ ላይ ርሆቦት ይሆናል። በሕይወት ላይ ርሆቦት ይሆናል። በስራ ላይ ርሆቦት ይሆናል። 26:22 ያወጣ ሰው።
ከዚያም እልፍ ብሎ
ከዚያም እልፍ ብሎ
ሌላ ጉድጓድን ቆፈረ።
ሌላ ጉድጓድ ቆፈረ።
ስለ እርሷም አልተጣሉም።
መጀመሪያ ወደ ላይ ስታዩ አባቱ ይላል ቆፍሮ የነበረውን ምንጭ፣ ፍልስጤማውያን የደፈኑትን ምንጭ already አስረክቦታል። ምኑን? በረከትን። ለማን? ለይስሐቅ። ማን የተናገረው? ከማን የተቀበለውን በረከት? ከእግዚአብሔር የተቀበለውን በረከት፣ ትበዛለህ ብሎ የተናገረውን በረከት።
የሚገርማችሁ ኪዳን የኪዳን በረከትም ነው የሰጠው። የ blessing የ treasure የወርቅ፣ የብር፣ የንብረት፣ የከብት ብቻ ሳይሆን፣ treasure ብቻ ሳይሆን፣ precious treasure ስጦታ ብቻ ሳይሆን፣ ንብረት ብቻ ሳይሆን ኪዳን ነው ያወረሰው። ኪዳን ለማን? ለይስሐቅ። ምን አይነት ኪዳን ነው? የመብዛት ኪዳን፣ የመስፋት ኪዳን፣ abundant የመሆን ኪዳን፣ የመትረፍረፍ ኪዳን። ከማን ወረሰ? ከአባቱ። ማን የተናገረው በረከት ነው? እግዚአብሔር የተናገረው በረከት። በጣም የሚገርመው ምንጩ ሲፈልቅ ይላል። የመጀመሪያው ምንጭ ማን ይባላል? ኤሴቅ። ቀጥሎ ደግሞ ስጦታ። የመጀመሪያው የጥል ምንጭ ሆነ። በመነጨው ምንጭ ምክንያት ለምን መነጨለት? ደግሞ የሱ ነገር ሊበዛ ነው። ደግሞ ሊያገለግል ነው። አናትህን እየመታ፣ መንገድህን እየዘጋ፣ ጉድጓድ እየቆፈረ፣ ወጥመድ እያኖረ እንዳታገለግል፣ እንዳትባረክ፣ እንዳትወጣ የከለከለ የሚጣላ የጥል ምንጭ ሆነበት። አንተ እንዴ ምንጭ ነው፣ ግን የጥል ምንጭ ምንጭ ነው፣ የክርክር ምንጭ። ዛሬ የጥል ምንጫችሁ፣ የክርክር ምንጫችሁ ተከራካሪዎችን ዞር ያደርግና ተከራካሪዎቹን እግዚአብሔር ያሳፍርና ነገራችሁን ረሆቦት ያደርገዋል። ምን ያደርጋል? Paradox ነው። ምንጭ ነው፣ ግን ጥል ያለበት ምንጭ ነው። ክርክር ያለበት፣ ቅናት ያለበት ምንጭ። እግዚአብሔር አየው፣ እግዚአብሔር ራራለትና 26:22 ላይ ያለውን ቃል አንብቢ።
ከዚያም እልፍ ብሎ ሌላ ጉድጓድን ቆፈረ።
ይኸውላችሁ ከዚያ እስቲ ከዚያ በሉ፣ እልፍ ብሎ በሉ እስቲ። እስቲ ሁሉ ሰው ይቁም፣ ሁሉ ሰው ይቁም፣ ጉባኤ ሁሉ ሰው ካለበት ቦታ እግዚአብሔር ክርክር ካለበት ምንጭ፣ ቅናት ካለበት ምንጭ፣ ጸብ ካለበት ምንጭ እልፍ ሊያደርገኝ ነው በሉና ተንቀሳቀሱ። እግዚአብሔር ዛሬ ወደ ሮቦቴ አስገባኝ፣ ሮሆቦት ሆነልኝ። ክርክር የሌለበት ምንጭ፣ ጸብ የሌለበት ምንጭ እልፍ አደረገኝ ጌታዬ፣ እልፍ አደረገኝ አባቴ፣ እልፍ አደረገኝ አባቴ፣ እልፍ አደረገኝ አባቴ። ዛሬ ከሮቦቴ ጋር ተገናኘሁ። እስቲ ከሮቦቱ ጋር የተገናኘ እጁን ያሳየ። በዚህ እጁ ክብር ያምጣ ለጌታ። እግዚአብሔር ያክብራችሁ። ቁጭ በሉ። በረከትን፣ ይሄ የኪዳን በረከትን፣ የመስፋትን በረከት፣ expand የማድረግን በረከት፣ መለኮታዊ የሆነውን በረከት ለመውሰድ ራሱን አዘጋጀ። መጽሐፍ ሲናገር ኤሳውን ጠላሁ ይላል፣ ያዕቆብን ወደድኩ ይላል። የእግዚአብሔር ዓይን በማን ላይ ነው? በያዕቆብ ላይ። ኪዳኑን ማስቀጠል የፈለገው በማን ነው? በያዕቆብ። ለማን የገባውን ኪዳን? ለአብርሃም የገባውን ኪዳን። ይሄ ኪዳን ደግሞ ርሆቦት የተባለ ኪዳን፣ ተከራካሪ ቢመጣ፣ ቀናተኛ ቢመጣ ሊደፈን የማይችል፣ የትኛውም አይነት against የሆነ መንፈስ ሊዘጋው የማይችል ምንጭ፣ ምን የሚባል ምንጭ? ረሆቦት የሚባል ምንጭ። ወደረኞቹ ሁሉ ልንቋቋም እስከማንችል ድረስ፣ ልናቆም እስከማንችል ድረስ አሳማኝ በሆነ መንገድ ባርኮሃልና። የረሆቦት በረከት አንተ አሳማኝ በረከት ይባላል። ጠላት በረሆቦት ውስጥ ስትሆን ማለት ነው ሐሳቡን ቀይሮ እግዚአብሔር ከሱ ጋር ነው ብሎ፣ ለዛ መጽሐፍ ሲናገር እግዚአብሔር የኪዳኑን ሕዝብ በመካከሏ በእስራኤል መካከል ነው ይላል። ማን? እግዚአብሔር። በዙሪያዋ ለእስራኤል የእሳት ቅጥር፣ በመካከሉ ለእስራኤል ክብር ነኝ እኔ። ስለዚህ እግዚአብሔር የእሳት ቅጥር የሆነለት ሕዝብ ምን አይልም፣ አይነካም። እግዚአብሔር ነገሩን ረሆቦት ያደረገለት ሕዝብ ምን አይልም፣ አይነካም። ጠላት ተንጠራርቶ ሊያወርድህ ፈልጎ ላይደርስበት ሊደርስበት የማይችል ከፍታ ላይ እግዚአብሔር ሰውሮሃል። ዛሬ የማይደረስ በረከት ምን የሚባል? ረሆቦት የሚባል። ምን አይነት ምንጭ? የማይደፈን ምንጭ። ምን የሚባል? ረሆቦት የሚባል። ክብር ለኢየሱስ ይሁንለት። እግዚአብሔር መጀመሪያ በቤቴል ተገለጠለት ለያዕቆብ። በረከትን ተቀብሎ እየሄደ በምድረ በዳ ደከመው፣ ተኛ፣ አንቀላፋ። ሰማይ በእሱ አንጻር ተከፈተ። የእግዚአብሔርን ድምፅ መናገር ጀመረ። የእግዚአብሔርን ዙፋን ራእይ ማየት ጀመረ። ህልም ማለም ጀመረ። ከላይ ከእግዚአብሔር ዙፋን አንስቶ እስከ ምድር ድረስ የተዘረጋ መሰላል አየ። በመሰላሉ ላይ ከላይ ወደ ታች፣ ከታች ደግሞ ወደ ላይ የሚወጡ የእግዚአብሔርን መልአክ አየ። እግዚአብሔር በቤቴል ተገለጠለት። እግዚአብሔር አወራው። ለአባትህ ለአብርሃም የገባሁትን ኪዳን በሕይወትህ በልጆችህ ላይ ለዘር ማንዘርህ አጸናለሁ። አብርሃምን ዓይንህን አንሳ፣ ከዋክብትን መቁጠር ትችላለህ ወይ? ከዋክብትን መቁጠር አልቻለም። ወደ ባህር አሸዋ ወሰደው፣ አሸዋ አይቆጠር። እንደዚህ ነው ምባርክህ። ያዕቆብ ጋር መጣና ዓይንህን ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ አንሳ። ዓይን የሚያይበትን ሁሉ ርቀት፣ ያንን ultimate goal ምን አደርጋለሁ? ለአብርሃም እንደገባሁት። ምክንያቱም ለአባት የገባሁት ኪዳን ምን አይነት ኪዳን? የሚበዛ ኪዳን፣ abundant የሆነ በረከት። ስለዚህ በአንተም ሕይወት ላይ ምን እላለሁ? አጸናለሁ። የሚገርማችሁ በቤቴል ከተገለጠለት በኋላ የተናገረውን promise ከ20 ዓመት በኋላ በላባ ቤት መፈጸም ጀምሮ ነገሩን አብዝቶ በትር ይዞ የወጣ፣ በትር ይዞ ብቻውን የወጣ፣ በሴት ባሪያዎች፣ በወንድ ባሪያዎች፣ በሴት ልጆች፣ በወንድ ልጆች፣ በሚስቶች፣ በብርና በወርቅ ተባርኮ የሁለት ክፍል ሁለት ብርጌድ ሰራዊቱ ከመብዛቱ የተነሳ። Abundant ማለት እንዲህ ነው። መብዛት ማለት እንዲህ ነው። እግዚአብሔር የተናገረው ነገር እንዲህ ነው የሚፈጽመው። እስኪ እግዚአብሔር የተናገረው በሉ፣ የሚፈጽመው በሉ እስኪ እንዲህ ነው በሉ እስኪ እንዲህ ነው። ልክ እንደተናገረ የሁለት ክፍል ሰራዊት አድርጎ መለሰው። እመልስሃለሁ ወደ አባቶች ምድር እንዳልኩ እንደተናገርኩ እመልስሃለሁ፣ ከአንተ ጋር እሆናለሁ፣ ኪዳኔን አጸናለሁ። የሚገርመው የተመለሰ ጴንኤል በሚባል ቦታ ላይ በቤቴል የገባለትን ለአባቱ የገባውን ኪዳን በቤቴል አጸናለትና ጴንኤል በሚባል ቦታ ላይ እግዚአብሔር ተገለጠለት። ያቦቅን ተሻገረ።
በብር ተባርኬያለሁ፣ በወርቅ ተባርኬያለሁ፣ በሁሉ ነገር ተባርኬያለሁ። በዝቻለሁ። የሁለት ክፍል ሰራዊት ነኝ። አንድ በረከት ግን ይቀረኛል። ሮሆቦት ውስጥ መግባት አለብኝ። የኔ በረከት የሮሆቦት በረከት ነው። በመንፈስ መነካት፣ በእጆች መነካት፣ በክብር መነካት፣ በኃይል መነካት ነው የምፈልገው። ስሜ እንዲቀየር እፈልጋለሁ። አድራሻዬ እንዲቀየር እፈልጋለሁ። የሮቦት በረከት ስም ይቀይራል፣ አድራሻ ይቀይራል፣ ማንነት ይቀይራል፣ ህይወት ይቀይራል። አታላይ ነው ስሜ። ለአባቴ የተገባው ለአያቴ የተገባው ኪዳን አታላይ በሚለው ስም ባልተቀየረ ስም ያንን በረከት ልሸከመው አልችልም። መቀየር እፈልጋለሁ። ነገሬ አዲስ እንዲሆን፣ new brand እንዲሆን እፈልጋለሁ። አንተ ጋር ያለው የሮቦት በረከት ከስሜ ጋር ስለማይመጥን፣ መጽሐፍ ሲናገር በአዲሱ ስም ትጠራለህ ስለሚል እኔ የምፈልገው በአዲሱ ስም መጠራት ነው። ነገሬ አዲስ እንዲሆን ነው የምፈልገው። ስለዚህ ካልባረከኝ አለቅህም። መነካት እፈልጋለሁ። መጽሐፍ ሲናገር እግዚአብሔርን ፊት ለፊት ከእግዚአብሔር ጋር ምን ፊት ለፊት ምን አለ ተገናኘ። ሰውነቱ ምን ሆኖ ቀረ? ድኖ ቀረ። የተጣሉት ሁሉ፣ ይኸው የተጣሏችሁ ሁሉ፣ የምትፈሩት ሁሉ፣ ይበቀሉኛል የምትሉት ሁሉ በሮቦት ጊዜ አይበቀሏችሁም። ኤሳው እኮ አቅፎት አለቀሰ ይላል። ምንድን ነው? ለምን መሰለ? ሮሆቦት ውስጥ ስለገባ። ሮሆቦት ውስጥ ስለገባ። በሮሆቦት ጊዜ ወደረኞችህን እግዚአብሔር ምን ይላል መሰለ? ያስጠነቅቅልሃል። ላባን እንኳን አይደለም ልትገለው፣ እንኳን አይደለም እሱን ልትበቀል፣ በክፉ ቃል ምን ትለውና ትናገረውና። ምክንያቱም ሰውየው ምን ውስጥ ነው ያለው? ሮሆቦት ውስጥ። በቃ ቻው ቻው ብሉ። ስጥናቸው፣ የሰይጣን ቻው፣ መከራቸው። ለምን መሰለ? ዛሬ እግዚአብሔር ወደዚህ ስፍራ፣ ወደ እግዚአብሔር መገኘት፣ ወደዚህ ወደ እግዚአብሔር ከተማ፣ ክብሩ ወዳለበት፣ መንፈሱ ወዳለበት፣ ጸጋ ወዳለበት ወደዚህ ቦታ ላይ እግዚአብሔር ሲጠራ እንደዚህ ብሎ ነው የጠራህ። ዛሬ ከያለህበት የእግዚአብሔር ሕዝብ ሮሆቦት ይሆናል። That is it። አለቀ በቃ። እግዚአብሔር ከተናገረ የሚሆነው ሌላ ነገር አይደለም፣ ሮሆቦት ነው የሚሆንልህ። እግዚአብሔር ተናገረ፣ ምን አለ? ሆነ። ማን ነው የተናገረው? እግዚአብሔር። ይሄ ንግግር የመልካም ምኞት መግለጫ አይደለም፣ የሰማይ ድምፅ ነው። ትሰፋለህ ይልሃል እግዚአብሔር። በትዳርህ ሮቦት፣ በፋይናንስ ሮቦት፣ በአገልግሎት ሮቦት፣ በቤተሰብ ሮቦት፣ በአገር በኢትዮጵያ ላይ ሮቦት ይሆናል። እጥረት በኢየሱስ ስም የተገለበጠ ይሁን። ማጣትና ባዶነት በኢየሱስ ስም ከእግዚአብሔር ሕዝብ ላይ ይነሳ። አንደኛ ሳሙኤል ላይ ትሄድልኛለህ። ስለ ሐና ሁለት ሰዎችን አንስቼ መልእክቴ ይጠቅልላሉ። ሐና የምትገርመው እቺ ሴት፣ የሚገርመው እቺ ሴት መውለድ እየፈለገች፣ ይኸው በኤልሳቤጥና በሐና መካከል እቺ ሴት መውለድ የምትችልና መውለድ የምትፈልግ ናት። እቺ ኤልሳቤጥ ግን ምን ነበረች? የመጣ መካን። እቺ ግን መካን አይደለችም። እግዚአብሔር ማኅፀኗን የዘጋ ሴት፣ ነገሯ ተዘጋ፣ የምትችል ግን የተዘጋባት፣ በእግዚአብሔር የተወደደች ሴት ግን የምትመረር ሴት። ነገሯ አይጋጭም፣ paradox ነው። እግዚአብሔር አብሯት ያለ፣ ኪዳን ያላት፣ እግዚአብሔር የሚወዳት፣ እግዚአብሔርን የምትወድ፣ እግዚአብሔርን የምትፈልግ፣ ሴሎ የሚባል ቦታ የምትሄድ፣ ስለት የምትሳል፣ የምትጸልይ ሴት፣ ከቤተሰቦቿ ጋር አምላኳን የምታከብር። ሕልቃና የተባለው ባሏ ሁለት ሚስት አለ። አንደኛዋ ሐና ናት፣ አንደኛዋ ፍናና፣ አንደኛዋ የምትወልድ ናት። ሐና ደግሞ ማኅፀኗን እግዚአብሔር ስለዘጋ ማትወልድ ግን የምትፈልግ። ምን አይነት ነገር! ዛሬ ልክ እንደ ሐና መውለድ የምትችሉ፣ እግዚአብሔር በረከትን በእናንተ ላይ ተናግሮ ኪዳን እያላችሁ ነገር የተለየባችሁ፣ ከእግዚአብሔር ጋር ክርክር ያላችሁ፣ እግዚአብሔር እንደዚህ ይላችኋል። የሰራዊት ጌታ ቅዱስ እግዚአብሔር የሐናን እንባ እንዳበሰ እንባችሁን አብሳለሁ ይላችኋል። የሚገርም ነው። እቺ ሴት እግዚአብሔርን የምትጠብቅ፣ ከእግዚአብሔር ጋር የምትሟገት ሴት፣ እግዚአብሔር ቀን ቀጠረ። ዛሬ በሳሙኤል መጽሐፍ ላይ እግዚአብሔር እንደተናገረ፣ እግዚአብሔር ጥያቄዋን ከመመለሱ የተነሳ፣ እግዚአብሔር ጥያቄዋን ከመመለሱ የተነሳ ፊቷ እንደገና አላዘነም። ዳግመኛ እስከማታዝን እግዚአብሔር ወደ ሮቦት ውስጥ አስገባት። ምን አይነት ሮቦት? ሳሙኤል የሚባል ሮቦት። ዛሬ በኢየሱስ ክርስቶስ ስም ሳሙኤል በሚባል ሮቦት ወደ ሐና እንደመጣ እግዚአብሔር ወደ አንተ ሳሙኤል በሚባል ሮቦት እግዚአብሔር መጥቷል። የበረታ ነገር፣ ምድርን የሚሸፍን ነገር፣ የእግዚአብሔር ክብር የሚገለጥበት ነገር። ሳሙኤል እንደዛ ነበር፣ የበረታ ነቢይ፣ ከዳን እስከ ቤርሳቤ ድረስ የሚናገረው ቃል መሬት ላይ ጠብ የማይል ነበር። የጣውንቷ ልጆች ስም አይታወቅም። ርሆቦት ይሆንልኛል፣ እግዚአብሔር ይረዳኛል፣ እግዚአብሔር ያስበኛል ብላ ከእግዚአብሔር ግን የተቀበለችው ሳሙኤል ምድርን ምን አደረገ? ሸፈነ። ነገስታትን የሚቀባ ኃያል ነቢይ ከሷ ወጣ። የከበረ ነገር ከእናንተ ይወጣል ይላችኋል የሰራዊት ጌታ። ምድርን የሚሸፍን ነገር ከእናንተ ይወጣል ይላችኋል የሰራዊት ጌታ። አንደኛ ሳሙኤል ምዕራፍ 2 ቁጥር 1። ቶሎ ቶሎ፣ እግዚአብሔር ሰው ቶሎ።
ሐናም ስትጸልይ
ይኸው እንደዚህ እኮ ልትሉ ነው ዛሬ፣ እንደዚህ እኮ ልትሉ ነው። እስቲ አሜን በሉኛ እናንተ። እስቲ አሜን በደንብ እስቲ። እስቲ የሐና አምላክ በሉ እስቲ። የኔ አምላክ ነው። የሐና እግዚአብሔር የኔ እግዚአብሔር ነው። አንብቢልኝ እግዚአብሔር ሴት።
ሐናም ስትጸልይ
ሐና ስትጸልይ እንደዚህ አለች።
እንዲህ አለች።
እንዲህ እኮ ልትይ ነው። እንደ ሐና እኮ ልትናገር ነው አንተ። እንደ ሐና እኮ ልትናገሪ ነው። ስሚ፣ የሐናን ጸሎት ስሚ።
ልቤ በእግዚአብሔር
አቱሶ ፕረለፐተሰበ ከፈተቶሶፔ። ነገራችሁ ያልጸና ዛሬ የሰራዊት ጌታ ቅዱስ እግዚአብሔር በእናንተ ሕይወት ላይ ሮሆቦት ይሆናል ከማለቱ የተነሳ ነገራችሁን ያጸናል።
ቤት ሮሆቦት ዲካስቶፕራሊያተስ ሮሆቦት ሆነ። በአንተ ቤት ሮሆቦት ሆነ። ደስ ይበልህ ወንድሜ፣ ሮሆቦት ሆነ። አንተ እግዚአብሔር ሕዝብ ደስ ይበልህ። የሰራዊት ጌታ ቅዱስ እግዚአብሔር እንደዚህ ይላል፣ ሮሆቦት ሆነልህ። ይሁንልህ እንጂ አንተ የአባቴ ብሩክ ሮሆቦት ይሁንልህ እንጂ። ይቀየር እንጂ ታሪክ፣ ይቀየር እንጂ አድራሻ። የቤትህ እንቆቅልሽ፣ የቤተሰቦችህ እንቆቅልሽ ዛሬ በራስህ ምክንያት አልገባም ብለህ ከሄድክ ነው እንጂ ላትረሳ፣ እችን ቀን ላትረሳ፣ ዛሬ በሕይወት የሚጀምር፣ ዛሬ በአገልግሎት ላይ የሚገለጥ ሮሆቦት ይሆናል። አንደኛ ዜና ምዕራፍ 4 ቁጥር 9 እና 10 ላይ ያቤጽ ነው አሉ። ያቤጽ።
ያቤጽም ከወንድሞቹ ይልቅ የተከበረ ነው።
እሺ።
እናቱም በጣር ወልጄዋለሁና ብላ ስሙን ያቤጽ ብላ ጠራችው።
እሺ።
ያቤጽም እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅህም ከእኔ ጋር ትሁን፣ እንዳያሳዝነኝም ከክፉ ጠብቀኝ ብሎ የእስራኤልን አምላክ ጠራ። እግዚአብሔርም የለመነውን ሰጠው።
የሚገርማችሁ የጣርና ስሙ ራሱ ማለት ነው በጭንቅ ስለተወለደ የጣርና የጭንቅ ልጅ ስሙ ራሱ እንዴ ጣርና ጭንቅ ምን አይነት ነው? እናት ለልጇ ጣርና ጭንቅ ብላ ታውቃለች? የጣር ልጅ፣ የጭንቅ ልጅ ማን? ያቤጽ። ይሄ ሰው ግን ማለት ነው የአባቶቹን አምላክ ያውቃል። የእስራኤልን አምላክ ያውቃል። መለኮታዊ የሆነውን በረከት አወቀ። ይሄ ሰው informed ነው። ምንድን ነው የሚያውቀው? እግዚአብሔር እንደሚባርክ፣ እግዚአብሔር አድራሻ እንደሚቀይር፣ እግዚአብሔር አምላክ ሰው እንደሚያደርግ፣ ምድረ በዳን እንደሚያለመልም ምን ያውቃል? Already ያውቃል። የበረከት አምላክ እግዚአብሔር እንደሆነ ያውቃል። ምንም እንኳን የጭንቅ ልጅ ብሆን፣ ምንም እንኳን በድህነት ብወለድ፣ ምንም እንኳን እናት ባይኖረኝ፣ ምንም እንኳን ዘር ባይኖረኝ፣ የሚቆጠር ዘር ባይኖረኝ፣ አባት ባይኖረኝ፣ አንድ ነገር አውቃለሁ። እግዚአብሔር አባት እንደሆነ አውቃለሁ። እግዚአብሔር እንደሚባርክ አውቃለሁ። እግዚአብሔር ሰው እንደሚያደርግ አውቃለሁ። ታሪክ እንደሚቀይር አውቃለሁ። ለሰው የማይቻል ነገር ለአምላኬ እንደሚቻል አውቃለሁ። I knew it። የማውቀው ነገር አለ። ምን? እግዚአብሔር እንደሚባርክ አውቃለሁ። ስለዚህ ምን አገባኝ? ስሜ ያቤት ቢሆን ምን አገባኝ? ዘሬ የሆነ ነገር ቢሆን ምን አገባኝ? ጀርባዬ ቢጠና፣ የሚቆጠር ነገር ባይኖረኝ፣ ጥልቅ የሆነ ድህነት በዘር ማንዘሬ ውስጥ ቢኖር ምን አገባኝ? አንድ ነገር ግን አውቃለሁ። እግዚአብሔር ምን እንደሚያደርግ፣ እንደሚያሰፋ፣ እንደሚባርክ፣ አድራሻ እንደሚቀይር፣ ስም እንደሚቀይር አምናለሁ። እንደዚህ አለ። ይሄ ስለገባው አቤቱ መባረክን ምን በለኝ ባርከኝ። እስቲ አቤቱ በሉ። ሁሉ ሰው አቤቱ ይበል እስቲ። መባረክን ባርከኝ፣ ወሰኔን በሉ እስቲ፣ ድንበሬን አስፋልኝ፣ እጅ በሉ እስቲ በእኔ ላይ ትሁን፣ እንዳያሳዝነኝ በሉ፣ ከክፉ ጠብቀኝ። እንደዚህ አለ። አንተ የሮሆቦት አምላክ ስለሆንክ መባረክን ባርከኝ፣ ወሰኔን ድንበሬን አስፋልኝ፣ እጅህ ቅባትህ ነው።
መለኮታዊ ኃይል ነገሬ በዝቶ ሰፍቼ ሮሆቦት ውስጥ ገብቼ በሮቦት በረከት ውስጥ ሆኜ የሮቦትን በረከት፣ የሮቦትን ቅባት፣ የሮቦትን ሕይወት manage ማድረግ የምችልበትን manage ማድረግ የምችልበትን ቅባት፣ ኃይል፣ መለኮታዊ ክብር ምን በለኝ ስጠኝ። ምን በለኝ ድንበሬን ምን በለው አስፋው። የሰፋው ነገሬን manage የማደርግበትን capacity፣ መለኮታዊ እውቀት፣ መለኮታዊ ብቃት ምን በለኝ ስጠኝ። ቅባት ስጠኝ። እጅ በእኔ ላይ ትሁን፣ ኃይል በእኔ ላይ ይሁን። ምን አይነት ሙሉ ጸሎት ነው! እንዳያሳዝነኝ ደግሞ ዱካዬን የሚከተል፣ መባረኬን የማይፈልግ፣ መስፋቴን የማይፈልግ፣ ምንጬን መድፈን የሚፈልግ ባላጋራ አለኝ። ስለዚህ ከዚህ ባላጋራ ጠብቀኝ። መጽሐፍ ሲናገር እግዚአብሔር ይላል። ዛሬ እኮ ይሰማችኋል። አሜን። ዛሬ የመሰማት ቀን። ዛሬ የመሰማት ቀን፣ የመለመን ቀን አይደለም። ዛሬ አንተ እግዚአብሔር ጸሎትህን የሚመልስበት ቀን ነው። መለመንሳ መለመንማ ሁሌ ለመንክ፣ መጠየቅ ሁሌ ጠየቅ። እግዚአብሔር የምትለምነው አምላክ ብቻ አይደለም፣ የመልስም አምላክ ነው። እንደለመነው ይላል፣ አምላኩን እንደጠየቀው ይላል። እግዚአብሔር ጸሎቱን ምን አለ ይላል። እስቲ ዛሬ በሉ፣ ጸሎቴ ተሰምቷል በሉ እስቲ። እዛ ነው ሽማግሌው ስሞ ለሰው ልጆች ሁሉ ያዘጋጀኸውን ማዳን ዓይኖቼ ምን ብለው አይተዋል። ማዳኑን የምታይበት ቀን ነው። አንተ እግዚአብሔር ሕዝብ የእግዚአብሔርን ታምራት የምታዩበት ቀን ነው ይሄ ቀን። ማልቀስማ ሁሌ ያለቀሰ፣ በጥያቄ ሁሌ ተመላለስ፣ ቀባኝ ብለህ ለመንከው፣ ዛሬ ቀባ። Literally ቅባት ፈልገው የቅባት ረሀብተኛ ሆነው የመጡ ሰዎች እዚህ ጉባኤ ላይ። ቅባት literally ምንም አልፈልግም። ሰው እንደሞተበት ቅባት እየለመነ የሚያለቅስ ሰው እዚህ ጉባኤ ላይ ቅባት ያ ሰው እጁን ያሳይ። ሰው እንደሞተበት እያለቀሰ ስቅስቅ እያለ ቅባት የሚጠይቅ ሰው እንዴ እጁን ያሳየኝ። እኔ መገለጥ ጌታ እየተናገረኝ ነው። ተነሱ ተነሱ። ቅባት እያለቀሳችሁ ሰው እንደሞተበት ሰው ግደለኝ ግደለኝ፣ ይኸው message ኡ ትንቢቱን ስሙ። ግደለኝ ካልቀባኸኝ ግደለኝ አለ። እጅ አሳየኝ አሳየኝ፣ ግደለኝ አለ። Literally ይሄን ያለ ብለሃል። አንተስ ብለሃል። አንተም አንቺም ብለሻል እንደዛ፣ አንቺም እንደዛ ብለሻል። ሮሆቦት የሆነ ቅባት በእናንተ ላይ ይመጣል። ተዘጋጁ። ተባረኩ። የአዲስ ኪዳን ሮሆቦት ኢየሱስ የመጨረሻ ዕብራውያን 1 ላይ ሂዱ። በቃ የመጨረሻ የአዲስ ኪዳን ሮሆቦት ኢየሱስ ማዳሱ ረለፋ ጀካዳሃቡ ዶሶ ለፍራት ያለው ዕብራውያን 1 የመጨረሻ ጥቅስ ከቁጥር 1 ጀምሮ።
ከጥንት ጀምሮ እግዚአብሔር በብዙ ዓይነትና በብዙ ጎዳና
ከጥንት ጀምሮ ይኸውላችሁ ብዙ አይነት ብዙ ጎዳና ማለት ሳሙኤል አልኩ፣ አብርሃም አልኩ፣ ያዕቆብ አልኩ። ይሄ ነው ብዙ ጎዳና። በብዙ አይነት መንገድ ስለ ሮቦት ነገርኩ። በብዙ አይነት መንገድ ስለ ሮቦት አወራሁ። ስለ አብርሃም ነገርኩ። Legendary father ስለሆኑ ስለ እግዚአብሔር ሰዎች፣ ስለ እምነት አባቶች ነገርኩ። በብዙ መንገድ በብዙ ጎዳና በአባቶቻችን በኩል እግዚአብሔር ምን አለ?
ደግሞም ዓለማትን በፈጠረ
ደግሞም ዓለማትን በፈጠረበት
በልጁ በዚህ ዘመን መጨረሻ
በልጁ በዚህ ዘመን መጨረሻ ለእኛ ተናገረ።
ለእኛ ተናገረ። እርሱም የክብሩ ነጸብራቅ
ይኸውልህ ስማ፣ እርሱ ማን ነው? የክብሩ ነጸብራቅ ነው።
የባሕርይው ምሳሌ
የባህሪው ምሳሌ ነው።
ሁሉን በሥልጣኑ ቃል
ሁሉን በስልጣኑ ቃል እየደገፈ
እየደገፈ ኃጢአታችንን በራሱ ካነጻ
ኃጢአታችንን በራሱ ካነጻ በኋላ
በግርማው ቀኝ ተቀመጠ።
በሰማያት በግርማው ቀኝ ምን ብሏል? ተቀመጠ ይላል። ማን ነው ያንተ ሮቦት? ኢየሱስ ነው በል እስቲ። የኔ ሮቦት በል እስቲ። ኢየሱስ ነው በል እስቲ። ሮሆቦት ኢየሱስ፣ አንተ ሮሆቦት ኢየሱስ፣ ሮሆቦት ኢየሱስ፣ የበረከት ጥግ ኢየሱስ፣ የበረከት ጥቅልል ኢየሱስ፣ አዳኝ ኢየሱስ፣ ኢየሱስ፣ ፈዋሽ ኢየሱስ። አሶፍራቴ ረፍራጃሴ ኤካሶፊያቶስ። ሮሜ 8:32፣ የመጨረሻ ጥቅስ፣ የመጨረሻ ጥቅስ፣ ሮሜ 8:32።
ለገዛ ልጁ ያልራራለት
ይኸውልህ በደንብ ስማ። ለገዛ ልጁ ያልራራለት
ነገር ግን ስለ ሁላችን
ይኸውልህ ስማ። ነገር ግን
ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋራ
ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር
ደግሞ ሁሉን ነገር
ደግሞ ሁሉን ነገር
እንዲሁ እንዴት አልሰጠንም?
እንዲሁ እንዴት አልሰጠንም? እንዴት አይሰጥሽም አንቺ? እንዴት ነው የማይሰጥህ? ኢየሱስን ከሰጠ እንዴት ነው የማይሰጥህ? ንቆት እኮ ነው። ያንተን ጥያቄ እኮ ንቆት እኮ ነው። Compare contrast እያደረገ ናቀልህ። ልጅ ነው ያንተ ጥያቄ፣ ገንዘብ ነው ያንተ።